ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። Well፣ እንግዲህ በዛሬው ርዕሰ ጉዳይ ከትላንቱ የቀጠለው የኢትዮጵያ አወዛጋቢ ታሪክ፣ እኛ ኢትዮጵያውያን በታሪክ ለምን እንደማንስማማ ግራ ይገባኛል። አሁን አሜሪካ ሀገር ብትሄዱ ጆርጅ ዋሽንግተን ቢባል ሁሉም አሜሪካዊ በአንድ ድምፅ ጀግናችን ይላል። ደቡብ አፍሪካን ብትሄዱ ምናልባት አሁን አሁን ያው ጥቂት ማንዴላን እንትን ባይልም ሁሉም ደቡብ አፍሪካዊ ማንዴላ ጀግናቸው ነው። ማንም በማንዴላ ጀግንነት አይደለም ደቡብ አፍሪካውያን፣ ሌሎች የአፍሪካ ሆነ ሌሎች ዓለማችን የሚኖሩ ሰዎች ሁሉ ይስማማሉ። ህንድ ስትሄዱ ለመላ ህንዳውያን ማህተመ ጋንዲ ጀግናቸው ጀግናቸው። ማህተመ ጋንዲ ለሁሉም ህንዳዊ ጀግና ነው። ወደ ኢትዮጵያ ስንመጣ ይቺ የጥቁር ፈርጥ ሀገር፣ ይቺ ነጭን ከጥቁር እኩል ያደረገች ሀገር፣ በአድዋ ጦርነት መላ ጥቁር ቀና ብሎ እንዲሄድና ለካ ነጭ መሸነፍ ይችላል የሚለውን አስተምሮ ለሁሉም ጥቁር በተግባር ያሳየች የነፃነት ቀንዲል፣ ታሪኳን ግን ልጆቿ እኩል አይስማሙበትም። አሁን እምዬ ምኒልክ እንደሚታወቀው በዲፕሎማሲ በጣም ከፍ ያለ ስብዕና ያላቸው ሰው ናቸው። እሺ እያሉ ከፈረንሳይ ጠመንጃ ሸምተዋል። ከጣሊያን ከራሳቸው ፈረንሳዮችን፣ እንግሊዞችን መከላከልበት በማለት በረቀቀ ዲፕሎማሲ ብዙ መሳሪያ የሸመቱ፣ በዚህም ምክንያት ቀድሞ በመዘጋጀት strategically ነጭን በጦር ያንበረከኩ፣ ኢትዮጵያን ያለምንም ኮሽታ ለ23 ምናምን ዓመት ገደማ የመሩ፣ በዘመነ መሳፍንትና በባላባቶች ተመዝብራና ተቀጥቅጣ አንድነቷ ጠፍቶ ያ ገናና ታሪኳ ተንዶ የነበረችን ታላቅ አገር ከመይሳው ካሳ ቋራ አንበሳ በመቀበል ኢትዮጵያን በማስፋፋት ዳግም አንድነቷን ጠብቀው የኢትዮጵያ የዘመናዊ የታሪክ አባት ናቸው። በእውነቱ ስልክ፣ ወፍጮ፣ ባቡር፣ መንገድ፣ የሀገሪቱ አንድነት፣ ዘመናዊ ወታደር፣ ዘመናዊ ትምህርት ቤት፣ የሴቶች ትምህርት ቤት፣ መገናኛ ብዙኃን፣ የመጀመሪያው ሆቴል፣ ብስክሌትና መኪናዎች በሙሉ ከዓለም ባልተራራቀ መልኩ ወደ ኢትዮጵያ የገቡት በሳቸው ዘመን ነው። ግን በእኚህ ታላቅ የኢትዮጵያ ባለውለታ፣ በእኚህ ምንም አይነት እንከን የማይወጣላቸው ብልህ አስተዋይ፣ ለባርነት አጭቶን ሃይማኖታችን፣ ቋንቋችን፣ ሕልውናችን አደጋ ውስጥ ሊከተን የመጣን ቅኝ ገዥ ባሪያ ሊያደርገን የመጣን ኃይል በጥበባቸው አሳፍረው የመለሱ፣ ኢትዮጵያን አስተባብረው ያዘመቱ ጀግና መሪ በታሪካቸው ያነሳሉ።
ለአንዱ መልአክ ናቸው፣ ለአንዱ ጀግና ናቸው። በነገራችን ላይ ታሪካችን even ታሪክን በመውቀስና ታሪክን በማሞገስ እንጂ በሰዎች ታሪክ እንጂ የምንኖረው እኛ ራሱ የራሳችን ታሪክ እየሰራ ነው አይደለም። የላሊበላ፣ የአክሱም፣ ሶፍ ዑመር፣ ነጋሽ መስጊድ፣ ገዳማቱ፣ አድባራቱ፣ ቅኔያቸው ከነሱ ተውሰን እየተገለገልን እንደገናም እነሱን እየናቅን በታሪካችን ሳንስማማ እርስ በርሳችን እየተባላን ራሳችን ግን እየሰራ ነው አንዳች ለልጆቻችን በዚህ ዘመን የተሰራ የምንለው ፋይዳ ያለው ነገር እያስተላለፍን አይደለም። ለዛውም ሌላው ዓለም በረቀቀና በመጠቀ ቴክኖሎጂ እየተራቀቀብን ብዙ ቆሻሻውን ወደኛ እየጣለብን ባህላችን ሁሉ አደጋ ውስጥ ገብቶ እንኳ የራሳችን የምንለው አንዳች ነገር የሌለን ብኩያን ሆነናል። ያም ሆኖ አንድን ጥሩ ታሪክ አለው፣ አገር ሰርቷል የምንለው ሰው እንደ አንድ ጀግና በአንድ ታሪክ አንቀበልም። ታሪኮቻችን በብዛት እንቆቅልሾች ናቸው፣ አወዛጋቢ ናቸው። በነገራችን ላይ አወዛጋቢነቱ መሆን ብቻ ሳይሆን ትልቁ ችግር ታሪክን መሰረት አድርገን በታሪክ ባለመስማማት ምክንያት አሁን ለምንገኝበት እልቆቢስ የመከራ ደውፍ መጋለጣችን ነው ትልቁ እና ዋነኛው ችግር። ከኤሪትራ አዶሊስ እስከ በርበራ አክሱም የሚመዘዘው ስልጣኔያችን፣ ያ ገናና ስልጣኔ ተንኮታኩቶ ዛሬ ኢትዮጵያውያን ባገኙት አጋጣሚ ሁሉ ከኢትዮጵያ ለመጥፋት የሚኳትኑ፣ ሀገራቸውን የጠሉ፣ በሀገራቸው የማይከበሩ፣ ፍትህ የሌለባት፣ ሰቆቃ የበዛባት፣ የጦርነት አዙሪት የማይለቃት፣ በጦርነት እየደቀቀች ያለች፣ ዜጎች ምግብ፣ the food security, they can't get their daily food. We cannot ensure our daily food even. Basic needs የሚባሉትን food, shelter፣ ልብስ እንኳ ማሟላት ተስኖ እንግዲህ imagine, because of poor of leadership, because of still we are talking lot about history rather than working hard. Poor people in a rich land, rich land, poor people. Imagine what we have, what God give us. By the way, እንግዲህ naturally የሀገሪቱ ጂኦግራፊ፣ የሀገሪቱ ከፈጣሪ የተቸራት ነገር ስናይ እና ደግሞ ያልተሰጠን መከራ ስናይ፣ ለምሳሌ ኢትዮጵያ ውስጥ የሱናሚ፣ የመሬት መንቀጥቀጥ፣ የጎርፍ አደጋ፣ የመሬት ንውጥውጥታ፣ በተፈጥሮ ቸነፈር ያን ያህል የለም። ኢትዮጵያ ሁሉ ነገር ያላት፣ ምንም የጎደለባት የሌለ በተፈጥሮ ሀብቷ ማለት ነው። በእኛ ስንፍና በታሪክ ስንጨቃጨቅና ስንነታረክ፣ ትልቅ ጀግኖቻችን ስናንቋሽሽና ስናጣጥል፣ አንዳንዱ ደግሞ በቃ just አንዱን ንጉስ ወይ someone በቃ ከፍ አድርጎ የመላክ ያህል ምንም ስህተት እንዳልሰራ አድርገን ስንነታረክ የአገር ውራ ሆነን absolute poverty፣ የድሆች ድሃ፣ የድህነት ጥግ ውስጥ እንገኛለን። እና በቀደም ፕሮግራሜ እንደገለጽኩላችሁ ውድ የቲቪ ተከታታዮች፣ ዛሬን እንስራ። ዛሬ ችግሮቻችን በጥበብ እንለፍ። ፈተና ውስጥ ነን። We have to work hard. Forget the past history. Of course, history repeats itself. Our history, of course, full of war, conflict. But we have to manage it. We have to eradicate poverty easily. We have to focus on education. ጥበበኞች መሆን አለብን እያልኩ የዛሬ ዩቲዩቤን በዚህ አጠናቅቃለሁ። ውድ የዩቲዩብ ተከታታዮች፣ ዩቲዩቤን ስለምትከታተሉ አመሰግናለሁ።